ነው ማትፈልጊውን ነገር ላስጀምርሽ እና እኔ ያልፈለግኩበት ህይወት ውስጥ ገብቼ በጥበጥ ላብሰው ህይወትሽን ላበላሸው።
አበላሸውስ?
እኔ እንደዚህ አይነት ነገር አላደርግም። እኔ እንደዚህ አይነት risk አልወስድም። የምር።
ማሰማው አልቀለድኩም። ስማኝ።
የሚወድሽ ልቤ ሁኔታው አላስቀው።
ጉድ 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 ጉድ! በጣም ይገርማል። ዛሬ ሊንዳ ለብሩኬ በጥፊ ላሰችው ማለት ነው። የታባህንስ እንዴ ብሩኬ፣ ሴቶቹን ተረዳቸው። አንተ ምን ነክቶሃል? ሊንዳ ዛሬ በተፈጠረው ነገር ሁሉ ለብሩኬ በጥፊ ብላዋለች ማለት ነው። ምክንያቱም እንደምትወደውና እንደምታፈቅረው ስትነግረው እሱ ደግሞ ሊረዳት አልቻለም ማለት ነው። እንግዲህ ሊንዳ ከሀይሚ ፊት ብሩኬን በጥፊ መትታዋለች ማለት ነው። ሊንዳ እንደዚህ ማድረግ አልነበረብሽም። ምክንያቱም ምንም ብትወጂውና ብታፈቅሪው ሀይሚ ከእሱ ጋር እንደነበረች ስለምታቂ ቢያንስ እሷ ከሌለችበት ይሄን ነገር ብታደርጊ ጥሩ ነበር ማለት ነው። ግን ወንድ ልጅ በጥፊ አይመታም። ግን እኔ አንዳንዴ የሚገርመኝ ነገር እነዚህ የቡታጅራ ሰዎች ሁሉም ለምንድን ነው ወንዶቹን የሆነ ነገር እንትን ሲባሉ በጥፊ የሚማቱት? ብዙ ልጆች አይቻለሁ። ብዙ ልጆች ማለት ነው። እናንተም ታዝባችሁ ሊሆን ይችላል። ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ ተመልካቾቼ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። እንግዲህ እንደተለመደው ብሩኬ እና ሀይሚ ሊንዳ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ ሊንዳ ጭራሽ ያልታሰበ ያልተጠበቀ ነገር ለብሩኬ በጥፊ መታችው ማለት ነው። እንዴት ወንድ ልጅ በጥፊ ይመታል? ክብር ቢኖርሽ፣ ሴት ልጅ ክብር ቢኖራት ለራሷ ወንድ ልጅ በጥፊ አትመታም ነበር ማለት ነው። እንኳን አይደለም ይሄ በቅርብ ጊዜ ያወቀችውና ከዛ በፊትም የምታውቀው ቢሆን፣ አብሯት የሚኖር ጓደኛዋ ቢሆን በጥፊ አይመታም ማለት ነው። ሀይሚ ደግሞ ብሩኬን ቆመሽ ታስመቸዋለሽ እንዴ? ትንሽ አይደብርሽም? እኔ እኮ ምን አይነት ቀልድ ነው? ምን አይነት አሁን በእርግጠኝነት እኔ ያሰብኩት ብሩኬ ሳያቅ ሀይሚና ሊንዳ ተመካክረው prank እያደረጉት ነው ብዬ አሰብኩ ማለት ነው። ምክንያቱም የከረመውን ነገር ሁላችንም እናውቃለን። ግን አሁን ሳስበው እሱ ራሱ ነቅቶባቸዋል። ግን ሊንዳ ምንም ልትረታ አልቻለችም። Prank ም ቢሆን ይናገሩ ነበረ ብሎ ብሩኬ ራሱ እንትን ብሏም ማለት ነው። ግን ዛሬ prank ም ይሁን ምንም ይሁን ሁለታቸውን ደውሎ ማግኘት ስለፈለገ ደውሎላቸው ነበር። ሀይሚንም ሊንዳንም ማለት ነው። ሁለታቸውን እንትን ብዬ እየቀለዱብኝ ይሁን ከምሯ ይሁን አላቅም። እኔም እንደናንተ ግራ ገብቶኛል እና ግዴታ እሷን ደውዬ መጠየቅ አለብኝ ብሎ ብሩኬ ሁለታቸውንም ጠርቷቸው ነበር ማለት ነው። ሊንዳ እንግዲህ በቃ እኔ ወድጄ ፈቅጄ ፈልጌው አይደለም፣ ግን በቃ ሳላስበው ነው ያፈቀርኩ። ለሀይሚ ደግሞ ደውዬ ነግሬያታለሁ። እኔ ከብሩኬ ፍቅር ይዞኛል፣ ምንም አስቤበት ምናምን አይደለም። ማንኛውም ሰው ፍቅር እንደሚይዘው እኔም ፍቅር ይዞኛል። ስለዚህ ቢያንስ ሴት ልጅ ነሽ ነኝና አንቺም ሴት ልጅ ነሽና ተረጅኝ ብዬ አናግሬያታለሁ። ስለዚህ ምንድን ነው አሁን ዛሬ የጠራህን ለምን ፈልገህ ነው? እኔ የፈለግኩትኝ ግልጽ እንድታደርጊውልኝ ፈልጌ ነው። እየቀለዳችሁኝም ከሆነ እዚሁ ይቁም ቀልዱ። ግን እኔ ከምር አንቺ ለእኔ ስሜት ተሰምቶሽ ከሆነ ይቅርታ፣ እኔ ምንም ላደርግሽ አልችልም። ምክንያቱም እኔ የራሴ የሆነ life አለኝ ብሎ ብሩኬ ሲላትኝ እሷ ደግሞ ምንም ይኑርህ ምንም፣ እሷ እኮ ሀይሚ እኮ ከፈለክ ታውቃለህ የራሷን life ጀምራ ነው ያለችው፣ የራሷ life አላት። ስለዚህ አንተ ምንድን ነው የምትፈልገው? እኔ ደግሞ በቃ የተነጋገርነው ነገር በእርግጥ ሀይሚን ለማናደድ እና ለስራ ቢሆንም እኔ ደግሞ በቃ ሴት ልጅ ነኝ ፍቅር ያዘኝ ብላ እንግዲህ ለብሩኬ ብሩኬ ያልታሰበ ዱብዳ ወርዶበታል ማለት ነው። አንዳንድ ጊዜ የሚመጣብንን ነገር ሳናቅ በእርግጠኝነት ሴት ልጅ ማንኛውም ሴት ብትሆን ከወንድ ጋር እንደዚህ አብራ ከዋለይ አብራ እንደዚህ ቪዲዮም ይሁን እንኳን አይደለም እነሱ ፍቅረኛሞች መስለው የሚሰሩትና ማንኛውም ሰው ከወንድ ጋር ዝም ብሎ በምንም አጋጣሚ ይሁን በምንም አጋጣሚ ሰው ከሌለበት እንደዚህ ሲገናኝ ተመልካች እናንተ ምን ታስባላችሁ? እና ይቺ ልጅ ፍቅር የያዛት ሀይሚ ደግሞ ተረድቻታለሁ አለኝ። እንዴት የሀይሚ መረዳት ግን የጥላቻ ይሁን የፍቅር ይሁን ወይ በፍላጎቷ ብሩኬ ጋር መቀጠል ስለማትፈልግም ይሁን አልገባንም። ግን በእርግጠኝነትን የምለው ሀይሚ እና ሊንዳ ተማክረው ብሩኬም prank እያደረጉት ሊሆን ይችላል ብዬ ነው የማስበው ማለት ነው። ግን እንደዛም ቢሆን ደግሞ 2 ቀን ሙሉ፣ ትናንትም እንደዛ፣ ከትላንት ወዲያም እንደዛ፣ 3 ቀን ሙሉ ማለት ነው። እንዴት እንደዚህ እንደቀጠሉበት አላቅም። እና ዛሬ ሊንዳ ሲያናግራት ብሩኬ በፍጹም እንደማትመለስና በቃ እንደምትወደውና እንደምታፈቅረው ስትነግረው ብሩኬ ጭራሽ ሊያምናት አልቻለም። ግራ ገብቶት ነው ያለው። ሀይሚም ደግሞ መጣይ። ሀይሚ ደግሞ ስትመጣ ሀይሚ ያለውን ነገር አስረዱን፣ ለምን ጠራሽኝ፣ ለምን ጠራኸኝ ብላ ስትጠይቀው ሀይሚ እኔ የጠራኋችሁ ትላንት ያደረጋችሁት ነገር እናንተ ተደዋውላችሁ ተመካክራችሁብኝ እንደሁ ይሄን ነገር የምታደርጉት ተሳስታችኋል። ምክንያቱም እኔ አልገባኝም፣ ተመልካችም ግራ ገብቶታል። ለተመልካችም ደግሞ ብሩኬ መልእክት አስተላልፏል። ሀይሚም ትሁን ሊንዳም ትሁን ሁላቸውንም መሳደብ የለባችሁም። ማንኛውም ተመልካች በቃ አትስደቧቸው። ሀይሚንም አትሳደቡ፣ እሷ ሊንዳንም አትሳደቡ ብሏን ብሩኬ ማለት ነው። አብዛኞቹ ደግሞ comment ላይ ሊንዳን ምን ታረጊ እንዲህ አልሽ ምና ሊንዳ ምን ታርጋችሁ? ሊንዳን አትሳደቡ። ምክንያቱም በቃ ሳታስበው ፍቅር ይዟት ሊሆንም ይችላል ላይሆንም ይችላል፣ ለ prank ሊሆንም ይችላል። አስባችሁታን? ብሩኬ እስከ ዛሬ ሲያደርጋቸው የነበረ ነገሮች በሙሉ እኛ እውነት አድርገን ነው ስንትን ስንል የነበረው ማለት ነው። ግን ብሩኬ እውነቱን ሲናገር በቃ እሷ እልህ ውስጥ ስላጋባችኝ፣ ሀይሚ እልህ ውስጥ ስላጋባችኝ እንጂ በፍጹም እኔ ጋ ምንም አይነት ያደረኩትም life የጀመርኩትም ፍቅረኛ ያዝኩትም ምንም ያደረኩት ነገር የለኝም። ግን በቃ እልህ ውስጥ ስላጋባችኝ ሀይሚን ለማስቀናት ያደረኩት ነገር ነው ብሏን ብሩኬ ማለት ነው። እስኪ በሀይሚና በብሩኬ እንግዲህ እንኳን አይደለም እነሱ እኛ ተከፋፍለንባቸው ለብሩኬ የሚደግፍ ለሀይሚን የሚደግፍ ብዙ እያልን ነበረ ማለት ነው። ግን እውነቱ ያ አይደለም። እውነቱ በቃ ብሩኬ ተናግሮታን። በቃ እኔ በብሩኬ በኩል ያለው እውነቱ ሀይሚን ለማናደድ እንጂ ሌላ ነገር ውስጥ ገብቼ አይደለም። በፍጹም እኔ ጋር እውነት አለ፣ እሷን ለማናደድ ብቻ ያደረግኩት ነገር ነው ብሎ ብሩኬ ተናግሯል ማለት ነው። ብሩኬ ከሴት ጋር እንደተኛ ምናምን ነው የምታውቀው ሀይሚ ማለት ነው። በመጀመሪያ ግን ብሩኬ ጋር ምንም አይነት ነገር እንደሌለ ራሱ እውነቱን ተናግሯል ማለት ነው። አሁን ደግሞ ሀይሚ ሁለታቸውም እልህ ውስጥ እየተጋቡ ስለነበረ ብቻ ያን ነገር ተደራርገው አልፈው አሁን በቃ ሁለታቸውም ተፈላልገውና ይቅርታ ለመደራረግ በጣም ነው በቃ ውስጣቸው ፊታቸው ላይ ያስታውቃል፣ ሁለታቸው ላይ ምን ያህል ፍቅር እንዳለ ማለት ነው። ግን ሊንዳ አለይ በመሀል። ሊንዳ ደግሞ ለስራ ነው ያመጣት ብሩኬ። በእርግጥ ግን እሷ ጋር ፍቅር ያዛት መሰል እንግዲህ አናቅም፣ ሀይሚ ጋር ተማክራም ይሁን አናቅም። ብቻ ሊንዳ ዛሬ በፍጹም እኔ ካንተ መለየት አልፈልግም፣ እውነቱን ልንገርህ እኔ ፍቅር ይዞኛል፣ ስለዚህ መለየት አልፈልግም ብላ ለብሩኬ አስደንግጠዋል ማለት ነው። ብሩኬ ጭራሽ ያልጠበቀው ነገር ስለሆነ አሁንም ግራ እንደገባው ነው ያለው። ያው prank እያደረጉት እንደሆነ ነው ውስጡ እየነገረው ያለው። ሁላችንም ስናየው ይሄ ነገር prank ነው የሚመስለው፣ ግን ሊንዳ አምርራ ጥላው ሄደች ማለት ነው። ያው ብሩኬ ደግሞ እኔ ምንም ላደርግሽ አልችልም፣ ምክንያቱም ፍቅር ይዞሽ ከሆነ ፈጣሪ ይርዳሽ፣ እኔ ምንም ላደርግሽ አልችልም፣ ምክንያቱም እኔ ሳልወድ ሳልፈቅድ ገብቼ ያንቺን ህይወት መበጥበጥ ስለማልፈልግ ብሏታ ማለት ነው። እሷም ደግሞ ይሁን ህይወቴንም ብትበጠብጠውም ችግር የለውም ናና ህይወቴን በጥብጠው ብቻ አንተ እኔ ጋር እንድትሆን ነው የምፈልገው ብላ ለብሩኬ ስትለው ብሩኬ ይሄን ነገር በፍጹም አላደርገውም፣ ምክንያቱም የኔ ያልሆነች ሴት ጋር መኖር አልፈልግም ብሎ ቁርጡን ነግሮ አሳውቋትኝ። ሊንዳ በጣም ተቃጥላ ያው እንዳያችሁት በጥፊ ነው መቼም የቡታጅራ ሰዎች በጥፊ ነው የተቋደሱት። አንዴ በጥፊ እኔ እኮ የሚገርመኝ አብርሽን በጥፊ ሁላቸው ማለት ነው። ሱስ የያዛቸው መሰለኝ። በቃ በጥፊ ነው የሚቋደሱት። እኔ እኮ ይሄ ስርዓት አይደለም እውነት ለመናገር።
መልእክቱም ጥሩ አይደለም። ሴት ልጅ ለወንድ ልጅ እጇን አታነሳም። ይሄ ባልግና ነው ማለት ነው። ሊንዳን ብትሆኝ ግን ይሄን ነገር የተማሩት ምን ላይ እንደሆነ ታውቃላችሁ? እና አብርሽ ላይ ነው። ሩታ ለአብርሽ ሁሌም እጇን እንዳነሳኝ ነው። ሁሌም በጥፊ ነው። እሱ ሲጀምር ጥፊ የሆነ እንትኑ ሆኗል፣ ግብዣው ነው። በቃ በጥፊ ነው የምትጋብዘው። እና አሁን ሊንዳም ደግሞ እዛ ስላየ ብሩኬን አሁንም እንደዚህ እጇን አነሳኝ ማለት ነው። ብሩኬ ግን ይመስለኛል ቆፍተን ያለ ወንድ ነው፣ ግን መመታት አልነበረብህም ማለት ነው። ያው ለማንኛውም ጥላው ሄደች፣ ሊንዳ ጥላው ሄደች፣ በጣም ተከፍታ። ሀይሚ ደግሞ ከብሩኬ ተጠመጠመች ትላላችሁ። ሀይሚዬ ለማንኛውም prank እንደሆነ አሳውቁት፣ ልጁን አታስጨንቁት ማለት ነው። እና አንቺና ብሩኬ ደግሞ ያምርባችኋል፣ ደስ ትላላችሁ። በቀጣይ ቪዲዮ እንግዲህ ሁለታችሁ prank ነው ብላችሁ ብሩኬን ወደ እንትኑ መልሳችሁ እንደምትመጡ እርግጠኛ ነን። ቸር ሰንብቱ bye።